ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? መወዳችን ላይ ነው የምትገኙት። ዛሬ ደግሞ በእህል ውሃችን መጥተናል። እህል ውሃ ከረመዳን በኋላ አልተመለሰም ነበር፣ ዛሬ ተመልሷል። ዘለግ ያለ የረመዳን የጾም ረፍት ወስደን ለእናንተም ረፍት እንስጥ ብለን ቆይተናል እስካሁን ድረስ። ዛሬ ተመልሰናል። ዛሬ በአዲስ ሀሳብ በአዲስ ርዕስ ነው የምንነሳው። ስለተገናኘን ደስ ብሎናል። ከእናንተም ጋር በእህል ውሃ ማለት ነው። ሀኒዬ እንዴት ነሽ?
አልሐምዱሊላህ፣ እንዴት ነሽ?
ሰሞኑን ሰርግ በዝቷል ሀገራችን ላይ። የሰርጉ ወቅት ነው ይባላል ወቅቱ። ከረመዳን መልስ ሰዎች ይጋባሉ፣ ሸዋልን ጨምሮ በርካታ ሰርጎች ሲካሄዱ ነበር እና አጋጣሚ ሆኖ ርዕሳችን ደግሞ ከዛ ጋር የተያያዘ ነው። ጋብቻ አለ። ከዛ ከጋብቻ ቀጥሎ ደግሞ ልጅ መውለድ አለ። ከእርግዝና በፊት ስላሉ ሀሳቦች ነው የምንወያየው ዛሬ። በተለይ ሴቶችን ይመለከታል። ወንዶች በአእምሯቸው ያረግዛሉ ይባላል። እሱንም እንዴት ታይዋለሽ? እንጀምር ፕሮግራማችንን።
ቢስሚላህ። So ያው ብዙ ጊዜ እርግዝና ሲባል የምናስበው እኛ በቃ የእርግዝና period ኡን በአጠቃላይ እንጂ አንዲት ሴት ለማርገዝ ስታስብ ምን ምን አይነት ነገሮችን ማድረግ አለባት፣ እንዴት ጤናዋን ራሷን እንዴት መጠበቅ አለባት። ያው ብዙ ጊዜ እርግዝና ሴት ላይ focus ያደረገ ነው እንጂ ያው ወንድም contribute የሚያደርገው የራሱ ነገር እስካለው ድረስ እንዴት እሱስ ራሱን ይጠብቃል የሚለው ነገር በጣም basic ነገር ነው። Because ከእርግዝና በፊት የምናደርጋቸው ነገሮች እርግዝናችንን even ከእርግዝና በኋላ ያለውን የልጁንና የእናትን ሕይወት determine ያደርጋል በሳይንስ ማለት ነው።
I think ልጅ አርግዞ ለመውለድ economically ዝግጁ ከሆኑ፣ mentally ደግሞ ያው ልጅ ልናሳድግ ነው፣ ልጅ ልንወልድ ነው የሚለውን mentally ደግሞ በስነ ልቦናው ደግሞ ከተዘጋጁ፣ ከአመጋገብ አንጻር medical treatment ኦችን አይነት ነገር የሚወሰዱ ነገር እንዳለ እኛ ብዙ መረጃ የሌለን ብዙ ሰዎች አለን። ምንድን ነው ያንን ባታደርግ አንድ ሴት ሊከሰት የሚችለው ነገር? ዝም ብሎ በቃ naturally የሚመጣውን ዑደት የሚመጣውን process ጠብቃ ዝም ብላ ብትኖርስ የሚሉ ሀሳቦችንም እናነሳለን። ከዛ በፊት ግን ምን ምን ዝግጅቶች ናቸው ሴት ልጅ ከማርገዟ በፊት ልትዘጋጃቸው የሚገቡ?
So ያው ቅድም እንዳልኩሽ በአጠቃላይ እርግዝና ስንል መታሰብ ያለበት አንዲት ሴት ከማርገዟ በፊት ያለው period ነው። እና so አንዲት ሴት ለማርገዝ ስታስብ የመጀመሪያ በጣም basic ብለን የምናስበው ማስተካከል ያለባት ነገር አመጋገቧን ነው። So ብዙ ጊዜ ያው የተመጣጠነ ምግብ ምናምን ይባላል አይደለ? So አንዲት ሴት ማርገዝ ስታስብ ከምንም ጊዜ በላይ አመጋገቧን በደንብ ማስተካከል፣ ጤናማ የሆነ ምግቦችን መመገብ፣ በተቻለ አቅም junk food ኦች ወይም በጣም excess ተጠብሰው ወይም trans fat ይሄ በዱቄት በእንቁላል ምናምን ነገር ተደርገው ዘይት ውስጥ ይዋኛሉ የምንላቸው ምግቦች አሉ አይደለ? እነዛን ነገሮች completely ሙሉ ለሙሉ መቀነስ ሳይሆን ማቆም፣ plus ደግሞ ስኳር እንዲሁም ጣፋጭ ነገሮች፣ ሶዳ፣ ለስላሳ መጠጦች የምንላቸውን ነገሮች ያው ከዚህ በፊት መቀነስ፣ in moderation መጠቀም ምናምን ነው የምንለው አይደለ? አንዲት ሴት እርግዝና ስታስብ ግን እነዚህ ነገሮች ማቆም ነው ያለባት።
ስታስብ ጀምሮ ማለት ነው።
ማቆም አለባት። Because ከእርግዝና በፊት የተጠነቀቅሽለት ነገር እርግዝና ውስጥ ብዙ ነገሮችን ማስተካከል ስለሚችል ማለት ነው። So ሌላኛው ነገር ደግሞ ከአመጋገብ ጋር ተያይዞ ያው የተመጣጠነ ምግብ እንላለን፣ ግን በጣም በቂ የሆነ ንጥረ ነገር ወይም በቂ የሆኑ nutrient ኦች፣ ቫይታሚኖች ምናምን ላናገኝ እንችላለን። So ከእርግዝና በፊት አንዲት ሴት afford ማድረግ የምትችል ከሆነ ወይም መግዛት የምትችል ከሆነ multivitamin ኦችን መጠቀም ብትጀምር ወይም multivitamin tablet ኦች ወይም እንክብል እንላቸዋለን፣ እነሱን መጠቀም ብትችል በጣም የተሻለ ነው። Because እርግዝና በራሱ አዲስ ፍጥረት ነው ሰውነትሽ ላይ የሚመጣው። ብዙ ከአንቺ የሚወስደው ነገር አለ፣ ብዙ drained የምትሆኝበት ነገር አለ። እና so ከእርግዝና በፊት multivitamin ኦችን መጠቀም መጀመር አንዲት ሴት በእርግዝና ሰዓቷ ላይ ሰውነቷ የሚያስፈልገውን በቂ nutrient ማግኘት ትችላለች ማለት ነው። So አመጋገቧን ማስተካከል፣ አመጋገቧን እያስተካከለች በቻለችው አቅም multivitamin ብትጀምር ጥሩ ነው። ካልሆነ ግን በተቻለ አቅም አረንጓዴ ቅጠሎችን፣ ልክ normal እንደ ምግብ የማናያቸው እነ ቦሎቄ፣ ሽምብራ ዱቤ ምናምን የምንላቸው ነገሮች አሉ አይደል? እነሱን እንደ snack መጠቀም፣ አትክልቶችን፣ ስጋ፣ አሳ ምናምን የምንላቸው ነገሮች ላይ በተቻለ አቅም ማተኮር ቢቻል ጥሩ ነው። So ከዛ multivitamin ኑ ጋር ተያይዞ ሌላ አንድ ያው እንደ ግዴታ ብዙ ጊዜ እርግዝና ያው ወዲያው ብዙ ጊዜ ያው እንዴት ነው ከታወቀ በኋላ አይደለም የሚሄደው ሴት ወይ ሲጠረጥር ነው የሚሄደው። እና ልክ ሲጠረጥሩ and then check ከተደረጉ በኋላ እርግዝና እንዳለ ከታወቀ ወዲያው folic acid ነው ሐኪም የሚያዝላቸው። ግን folic acid አንዲት ሴት ለማርገዝ ባሰበች ሰዓት መጠቀም መጀመር አለባት። አንድ folic acid ቢያንስ ከ400 ማይክሮግራም በላይ per day መጠቀም ይኖርባታል አንዲት ሴት። So እሱም ያው
ማንኛውም ሴት ናት፣ የትኛውም አይነት የጤና ሁኔታ ላይ ብትገኝ።
ማንኛውም ሴት እርግዝና ያሰበች ሴት ቢያንስ ከእርግዝና ያው ከ28 ቀን በፊት ይባላል ብዙ ጊዜ folic acid መጠቀም ብትችል ጥሩ ነው። Even ካረገዘች በኋላ የመጀመሪያዎቹን 28 ቀኖች በጣም በተከታታይ ማታ ላይ ወይም ደግሞ as prescribed እንደ ሐኪሙ መጠቀም ይኖርባታል። ያም የሚሆንበት ምክንያት ብዙ ጊዜ የመጀመሪያ ወር ላይ፣ ልጁ በተጸነሰ በመጀመሪያ ወር ላይ ያው አንዳንድ ህጻናት ያው spina bifida የሚባል neural problem ይኖራል እና ብዙ ጊዜ እነዚህ ነገሮች መከላከል የሚቻለው ከእርግዝና በፊት በምትወስዳቸው folic acid ኦች እንዲሁም
ከአጥንት ጋር ምናምን የተገናኙ ችግሮች ናቸው።
ከ spine ጋር የሚገናኝ እንትን ነው። ያው ብዙ ጊዜ እንዲህ አይነት condition ያለባቸው ህጻናት ያው ከተወለዱ በኋላ መራመድ ያለመቻል፣
Autistic የምንለው አይነት
ያው ኦቲዝም ሙሉ ለሙሉ ባንለውም እንዲሁ intellectual ውስንነት ወይም እንዲህ በጣም የማመዛዘን፣ የመብሰል፣ የመፍጠን ምናምን ውስንነት ይኖርባቸዋል። Somehow like ሽንት ሰገራ የመቆጣጠር ምናምን tendency እንደዛ አይነት ነገሮች ይኖራሉ እና ብዙ ጊዜ እነዚህን አይነት ነገሮች መከላከል የምንችለው ከእርግዝና በፊት በምትወስዳቸው folic acid ኦች እና ልክ ከማርገዟ የመጀመሪያ time ጀምሮ በምትወስዳቸው folic acid መድኃኒት ነው ወይም ታብሌት ነው። So once ግን ይሄ ነገር happen ካደረገ ምንም ማድረግ አትችልም። ግን ያው ከእርግዝና በፊት መጠንቀቅ somehow እነዚህ
እዚህ ጋር ግን ተመልካቾች ምናልባት ልብ እንዲሉልን የምፈልገው የአላህ ስራ ነው። በእርግጥ ሁሉንም ነገር አቀናጅቶ አስተካክሎ የሚፈጥረው እሱ ነው። ነገር ግን ሳይንሱን ነው፣ like ሳይንሱ እነዚህ እነዚህ ነገሮች ከእርግዝና በፊት ቢወሰዱ ጥሩ ይሆናል፣ ያግዛል የሚሉ ነገሮችን ነው እያነሳን ያለ ነው። ከዛ አንጻር ይረዱን ለማለት ነው።
ማለት ያው completely እንዴት ነው መሰለሽ፣ ሳይንስ አሁን ያለበትን ደረጃ ነው ማውራት የምንችለው። Spiritual ነገሩ ጎን ለጎን ያለ ነገር ነው። So የምታስታርቂው አንቺ ነሽ። After all እያንዳንዱ ነገር ሳይንስ ይሄን ቢ ካለሽ okay ይሄን መብላት እንዴት ይታያል በእስልምና
የማይጎዳ ነገር እስከሆነ ድረስ።
እንደዛ አሁን ለምሳሌ folic acid tablet ቢወስዱ ተጠቃሚ ይሆናሉ ነው the point ያ ነው። So folic acid የማትወስድ የትኛዋም ሴት ያ ነገር ሁሉ ያጋጥማታል እያልንም አይደለም። Sometimes ግን እነዚህን ነገሮች ልክ አሁን እንዴት ነው በጣም ጤናማ አመጋገብ obesity እንዳይመጣ ወይም ውፍረት እንዳይመጣ ይከላከላል እንላለን አይደል? ጤናማ ያልተመገበ ሰው በሙሉ ግን ይወፍራል እያልን ከዛ angle ብናየው ጥሩ ነው።
አይደለም። ያው
ሌላ ደግሞ still እንዲሁ እንትኖችን ተያይዞ iron rich የሆኑ ምግቦችን፣ iron content ኣቸው በደንብ በዛ ያሉ like እንደ ጉበት፣ ስጋ፣ አሳ ነገሮችን ቢመገቡ ይመረጣል። ምክንያቱም እንደ ሴት ልጅ almost ያው every 28 ቀን የ menstruation cycle ይኖረናል ወይም period ታያለች አይደለ አንድ ሴት። በዚህ ጊዜ it's just የ iron content ቷ በጣም ሊቀንስ ይችላል። So እርግዝና የምታስብ ሴት iron rich የሆኑ ምግቦችን ብትመገብ እርግዝና period ዷ ላይ anemic ላትሆን ወይም ደግሞ የደም ማነስ ምናምን አይነት ነገሮች እንዳይፈጠሩ ቅድሚያ መከላከል ትችላለች ማለት ነው። ሌላ በጣም basic ግን ሰዎች consider የማያደርጉት ነገር እንቅስቃሴ ወይም exercise ነው። So እንቅስቃሴ ወይም exercise ስንል ዝም ብሎ like ይሄ አይ ቤት ውስጥ እኮ cook እያደረግኩ ነው እና እየተንቀሳቀስኩ ነው ነገርን ሳይሆን በትክክል ቢያንስ በቀን 30 ደቂቃ ለ5 ቀን መንቀሳቀስ ብትችል፣ በሳምንት ውስጥ 150 ደቂቃ አንዲት ሴት መንቀሳቀስ ብትችል።
ይሄ ማለት አንቺ እያልሽ ነው ያለሽ ከእርግዝና በፊት
ያለ time ነው። Yeah፣ አሁን በአጠቃላይ የምናወራቸው ነገሮች አንዲት ሴት ከእርግዝና በፊት ስላሏት time ኦች ነው።
ምን ልልሽ መሰለሽ፣ መጨረሻ ላይ ነው እነዚህ ነገሮች የሚታሰቡት። እንቅስቃሴ ልትወልድ ሳምንታት ሲቀሯት ነው እንቅስቃሴ ማድረግ እንዳለባት የሚነገረው።
ይሄ ፕሮግራም እኮ ዋና ያስፈለገበት ምክንያት አንዲት ሴት ስታረግዝ፣ ስትወልድ፣ ስታሳድግ በሙሉ እንዴት ነው ቀድማ ጤናማ ነገሮች እቅድ ማለት ነው እቅድ እንድታወጣ ለማገዝም ያህል ነው። So አሁን እነዚህ የምናወራቸው ነገሮች በጣም luxurious ነገሮች አይደሉም። በነገራችን ላይ አሁን we know እኮ እናያለን አንዳንድ comment ኦች ላይ እኛ አልደላንም ምናምን የሚሉ ብዙ ነገሮች እናያለን። ግን አሁን ተነስቶ መንቀሳቀስ ከኪስሽ ምንም የምታወጪው ነገር የለም። አእምሮሽ ግን ብዙ የሚያወጣው ነገር አለ።
እንደውም ይቆጠባል እንጂ ታክሲ save ታደርጊያለሽ walk ስታደርጊ።
Yeah, so anyways አብዛኛ ነገሮች ቀድመው ቢታሰቡ፣ ቀድመው ፕላን ቢደረጉ፣ የእቅድ ሰዎች ብንሆን after all somehow የኃላፊነትም መገለጫ ነው። Like ኃላፊነት ነው እኮ አይደል እየተቀበልሽ ያለሽው። Just ይሄ ዝም ብሎ በ path እየኖረ ሳይሆን አንድ ሰው ኃላፊነት እየተቀበለ ለዛ ኃላፊነት ቅድሚያ እንዴት ነው የሚዘጋጀው? At the same time እያልን like እርጉዝ ስትሆን first trimester፣ second trimester እያልን የምንቀጥላቸው ብዙ ነገሮች ይኖራሉ። እና so አንዲት ሴት ለማርገዝ ስታስብ እንደ ኃላፊነትም እንኳን ቢታሰብ I think more easier ይሆናል ብዬ አስባለሁኝ። So ሌላ ከእርግዝና ጋር ተያይዞ ሊነሳ የሚችል ነገር የተስተካከለ ክብደት ነው። የተስተካከለ ክብደት በጣም basic የሆነ ነገር ነው። ምክንያቱም አንዲት ሴት ከማርገዟ በፊት obese ከሆነች ወይም body mass index ስለምንለው ነገር አውርተናል አይደለ? So ክብደቷ በጣም ከፍተኛ ከሆነ በእርግዝናዋ ወቅትም ከፍ እያለ መምጣቱ አይቀርም አይደለ?
መጨመርም ስላለባት።
መጨመር አለባት ግዴታ። እነሱም በደንብ እንመጣባቸዋለን። Yeah, so ክብደቷ እየጨመረ ሲመጣ ግን ይሄ ከእርግዝና ጋር ተያይዞ የሚመጣ ስኳር፣ ግፊት ምናምን የሚባሉ ነገሮች ሊኖሩ ይችላሉ። So ከእርግዝና በፊት ግን ክብደትን በደንብ ወደ ተመጠነ ወይም ወደ ተስተካከለ ክብደት ማምጣት ይቻላል። At the same time ክብደቱ የጨመረ ሰው less likely pregnant ላይሆን የሚችልበትን ምክንያት ይኖራል። Like እንደ ምክንያት እናነሳቸዋለን ሌሎች ፕሮግራሞቻችን ላይ። So ክብደት መቀነስ like አንዱ ነገር ነው። ሌላኛው ደግሞ የተስተካከለ ክብደት መጨመርም ያስፈልጋል። Hormonally የተስተካከለ ሰውነት እንዲኖራት አንዲት ሴት ከ body mass index ዋ በጣም ዝቅተኛ ከ18.5 በታች የሆነች ሴት ጤናማ እርግዝና እንዲኖራት ክብደቷ መጨመር ይኖርበታል። ያው ብዙ ጊዜ ስለ ክብደት ስለመቀነስ እንጂ ስለ መወፈር አይወራም። So በተስተካከለ መንገድ ክብደቷ መጨመር ይኖርበታል ማለት ነው። So ስለ ክብደት ይህን ያህል ካነሳን ሌላ ደግሞ ያው በቂ እንቅልፍ ማግኘት፣ በቂ ውሃ መጠጣት፣ እነዚህ ነገሮች እጅግ በጣም basic ነገሮች ናቸው። አሁን ለምሳሌ ከእርግዝና ጊዜዋ በፊት በጣም በቂ ውሃ የምትጠጣ ሴት እርግዝና period ዋ ላይም በቂ ውሃ ትጠጣለች ማለት ነው አይደለ? ከእርግዝና period ዋ በፊት የተስተካከለ የእንቅልፍ ጊዜ ያላት ሴት አሁን like በትንሹ 6 ሰዓት እስከ 8 ሰዓት እና ከዛ በላይ መተኛት የምትችል ሴት የእርግዝና ጊዜዋም ላይ ያንን routine ይዛ መሄድ ትችላለች። ግን አሁን ልክ ስታረግዢ እርግዝናው በራሱ አዲስ ነገር ነው። And then ተያይዘው የሚመጡ ብዙ እንትኖች አሉ። Vomiting ምናምን፣ morning sickness የምንላቸው ነገሮች በሙሉ ሁሉም አዲስ ይሆንብሻል። So ያመጣሽው routine ከሌለ እንደዛው እያለ 9 ወር ይደርሳል ማለት ነው። So ከእርግዝና በፊት ብዙ ነገርን schedule ማድረግ፣ በእቅድ መመራት፣ ተስተካክሎ ለራስ ጤና በጣም ቅድሚያ መስጠት በጣም የጤናማ ልጅ፣ ጤናማ እናት እንዲሁም በአጠቃላይ ጤናማ ቤተሰብ ለመፍጠር ይጠቅመናል። So ምናልባት ዛሬ ስለ ሴቶች ይህን ያህል ካልን ወንድስ ምን ይጠበቅበታል?
Partner ኦች ስለሆኑ።
Of course ወንድ ምን ይጠበቅበታል? Like ሴቶች ላያረግዙ የሚችሉባቸው
በአእምሮ ለማርገዝ ተዘጋጅተዋል ወይ እናነሳለን። ጥሩ። ለዚህ ሳምንት በዚህ እናቆምና ቀጣይ ማርገዝ ያቀዱ ሴቶች ምናልባት እነዚህን የጠቃቀስናቸውን ሀሳቦች ይዘው እየተዘጋጁ ይጠብቁናል ማለት ነው። ስለዚህ ቀጣይ ሳምንት እንዳለችው ሀኒ ከወንዶች ጋር በተገናኘ ምን አይነት አስተዋጽኦ አላቸው፣ ማርገዝ ላሰቡ እህቶች ምን አይነት እገዛ ማድረግ ይኖርባቸዋል የሚሉ ሀሳቦችን እናነሳለን። ለዛሬ እስካሁን የሰማችሁትን ያህል ይመስላል እህል ውሃችን። ቀጣይ በሌላ ሀሳብ እንመለሳለን። መልካም ሳምንት።